ውድ የሕይወት ቲቪ ቤተሰቦች እንደምን ከርማችኋል? ይህ ሕይወት ወቅታዊ የተባለውና በየሳምንቱ በሕይወት ቲቪ እየተዘጋጀ ወደ እናንተ የሚደርሰው ፕሮግራማችን ነው። ዛሬ የተለያዩ ርዕሰ ጉዳዮችን ይዘንላችሁ ቀርበናል። አዘጋጅ እኔ ሽመልስ ኃይሌ ከባልደረባዬ ከህይወት በቀለ ጋር ከእኛ ጋር መልካም ቆይታ እንድታደርጉ እንጠይቃለን። እንግዲህ ሂዊ እንደምነሽ?
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው ሰሞኑ ብርዱ፣ አየሩ?
እንግዲህ እየተቋቋምነው ነው። ትንሽ ከበድ ይላል።
ከበድ ይላል።
አዎ።
አዎ፣ ቅዝቃዜ አለ ጧት ጧት።
በደንብ አለ። ቀን ደግሞ ሙቀቱ በጣም
ቀን ደግሞ ሙቀት አለ። ይሄ እንደው ይሄ የዓለም የአየር ንብረት ለውጥ ወይም ደግሞ ይሄ ሙቀት መጨመር ራሱ እንደው በግልጽ እየታየ ነው።
በደንብ በደንብ።
እንግዲህ አንዳንድ ሀገሮች አሁን እንደ ሎስ አንጀለስ በእሳት ይነዳሉ። ወደ ሩቅ ምስራቅ ደግሞ ጎርፍ በጣም አይሏል እና እንደው የሰው ልጅ ራሱን እያጠፋ ነው። እንደው ተስገብግቦ ራሱን እያጠፋ ነው። እግዚአብሔር የሰጠውን ተፈጥሮ መቆጣጠር ከብዶት እንደዛ ይመስላል።
አንድም ኃላፊነት የጎደለው ስራ በመስራታችን ነው። አንድም ደግሞ ወደ ቃሉ ስንመለስ የመጨረሻውን ዘመንም የሚያሳየን ነው። አንዳንድ ምልክቶች የሚታዩበት ጊዜ ነው እና እንደ ክርስቲያን ደግሞ ይህንን ማስተዋል ይጠበቅብናል።
እውነት ነው። እንደው አሁን ዘፍጥረት ላይ እግዚአብሔር አዳምን እንግዲህ በኤዶም ገነት ያስቀመጠው ይጠብቃትና ይንከባከባት ዘንድ ይላል አደለ? ያንንም ማድረግ አልቻልንም። በእውነትም ደግሞ እንዳልሽው የተጻፈው ነገር በገሃድ እየታየ ይመስላል። እንግዲህ ይህን ያለ መግቢያ ካልን ዛሬ የተለያዩ ርዕሰ ጉዳዮች አሉን። ፕሮግራሞቹን እስቲ ያሉንን ርዕሰ ጉዳዮች ለውድ ተመልካቾቻችን ለቤተሰቦቻችን እናስተዋውቅና እንደው ወደ ዝርዝሩ እንሄዳለን። ሰሞኑን እንግዲህ በወላይታ ቀጠና አንድ ታላቅ አገልጋይ አጥተናል፣ ወንድማችንን፣ እና ቤተ ክርስቲያን በሀዘን ላይ ነች። ወደ ጌታ መሄድ የሚያኮራ ትልቅ ተግባር ነው ሃይማኖትን ጠብቆ። ነገር ግን ድንገት ሲለዩን እንደ ስጋ ለባሽ ስለምናጣቸው በዛ ጉዳይ ላይ እናወራለን። ሌላው ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዓመታዊውን የጾም ጸሎት ኮንፈረንስ አካሂዳለች፣ 14ተኛውን ዙር፣ እና በዛም ላይ ትንሽ የምናወራው ነገር አለ። ሌላው ባለፈው የጌታ ልደት ገናን መታሰቢያ ለማክበር እኛ ወደ ደቡብ ቀጠና ይርጋ ጨፌ ህብረት ወደ ገደብ ወረዳ ገደብ ቃለ ሕይወት ቤተክርስቲያን አጥቢያ ላይ ተገኝተን ነበር እና እዛ አንዲት ልጅ አግኝተናል። እንደገና ደግሞ ይርጋ ጨፌ ላይ አንዲት ልጅ አግኝተናል። የሚገርምሽ መጽሐፍ ቅዱስን በቃላቸው የሚወጡ ልጆች፣ ስለነሱ አዳጊ ልጆች የምንለው ነገር አለ። እንግዲህ በመጨረሻ ደግሞ ከሀገር ወጣ እንልና ባለፈው ሳምንት ስለተደረገው የአሜሪካ የስልጣን ሰላማዊ ስልጣን ሽግግር ዶናልድ ጆን ትራምፕ እንግዲህ 47ተኛው የአሜሪካ ፕሬዚደንት ሆነው ጆሴፍ ባይደንን ተክተዋቸዋል እና ያንን ስናይ ከፖለቲካዊ ረገድ ሳይሆን መጽሐፍ ቅዱሳዊ ደግሞ አሜሪካና መንፈሳዊነት ዶናልድ ትራምፕና ቤተክርስቲያን ያሉበትን ሁኔታ እናያለን። እንግዲህ በእነዚህ ጉዳዮች ላይ ነው የምንነጋገረው። እስቲ የመጨረሻውን ስለ የሀዘን መግለጫ አውጥቷል head office የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት አመራሮቻችን የሀዘን መግለጫ አውጥተው ያንን በተለያዩ ማህበራዊ ሚዲያዎች ላይ ለጥፈናል እና እስቲ በሱ ላይ አንቺ ትንሽ ነገር ብታካፊ።
እንግዲህ እጩ ዶክተር ይስሐቅ እንድሪያስ ህልፈተ ሀዘን የተሰማንን ሀዘን ለመግለጽ እንወዳለን። እንግዲህ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አገልጋይ እንደመሆናቸው መጠን ብዙ ዘመን እንዳገለገለ አገልጋይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዚዳንት ዶክተር ጣሰው ገብሬ፣ ምክትል ፕሬዚዳንት ዶክተር ስምዖን ሄሊሶ፣ ዋና ጸሐፊ ዶክተር ስምዖን ሙላት ደግሞ የተሰማቸውን ሀዘን ገልጸዋል። ለቤተሰባቸውም ለቅዱሳን ሁሉ መጽናናትን ተመኝተዋል። እንግዲህ እጩ ዶክተር ይስሐቅ እንድሪያስ በዘመናቸው ያሳለፉት አገልግሎት እንግዲህ በወላይታ ቀጠና ብዙ አይነት አገልግሎቶችን ለረዥም ጊዜ ሲያገለግሉ ነበረ። በምክትል ዋና ጸሐፊነትና በመንፈሳዊ ዘርፍ ውስጥ ሲያገለግሉ ቆይተዋል። እንደገና ደግሞ በወላይታ Evangelical Seminary ም academic dean በመሆንም ደግሞ አገልግለዋል። ከፑላሳ ክፍለ ማህበር ደግሞ እስከ አገር አቀፍ ያሉትን አገልግሎቶች ሲያገለግሉ ቆይተዋል። እንግዲህ እጩ ዶክተር ይስሐቅ በጣም በዘመናቸው ታማኝ የነበሩ ሰዎች፣ ብዙዎች የመሰከረላቸው ሰው እንደሆኑ ተነግሯል። ይሄ ደግሞ ለወጣቶችም አንድ ሞዴል ተደርጎ የሚጠቀስ ነገር ነው። ምክንያቱም በእያንዳንዱ ሲያገለግሉ በነበረበት የአገልግሎት ዘመን በታማኝነት በጽናት ያሳለፉ ዶክተር ናቸው።
እውነት ነው፣ እውነት ነው። እንግዲህ የወላይታ ቀጠና የኢትዮጵያ ቃለ ሕይወት ቤተክርስቲያን ጠንካራ መሰረት ከጣለችባቸው ወይም ደግሞ ሰፊ ሕዝብ ካለባቸው አካባቢዎች አንዱ ነው። ይሄ ቀጠና ትልቅ ለቤተ ክርስቲያኒቱ እድገት ትልቅ ሚና በመጫወት ላይ ከሚገኙ አካባቢዎች አንዱ ነው እና ድንገት ስለሆነ እንግዲህ ድንጋጤን ፈጥሯል። ወደ ህንድ ሀገር ለሕክምና ሄደው እንግዲህ በመጨረሻ ወደ ጌታ ሊሰበሰቡ ችለዋል። ቀብራቸውም ደግሞ ተፈጽሟል። የቀብሩን ሁኔታ ተከታትለን ለሕዝብ በዜና እወጃ ክፍለ ጊዜ የምናስታውቅ ነው የሚሆነው። እንዳልሽው እንግዲህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚደንት ዶክተር ጣሰው ገብሬ፣ ምክትል ፕሬዚደንቱ ዶክተር ስምዖን ኤሊሶ፣ ዋና ጸሐፊው ዶክተር ስምዖን ሙላት ወደ ዝግጅት ክፍላችን የሀዘን መግለጫቸውን ልከው ለሕዝብ ይድረስ ብለዋል። ያንን በማህበራዊ ሚዲያም ለጥፈናል። እንግዲህ ለወላይታ ቀጠና፣ ለወላይታ ሕዝብ፣ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለመላው የኢትዮጵያ ቃለ ሕይወት ቤተክርስቲያን እንደገና ደግሞ እኚህ ወንድም ላገለገሉባቸው ወንጌላውያን አማኞች ሁሉ መጽናናትን ነው የምንመኘው። ወደ ጌታ መሄድ ሃይማኖትን ጠብቆ ከሱ ጋር ኖሮ ወደ ጌታ መሰብሰብ እድል ነው፣ እድል ነው። ግን እንደ ስጋ ለባሾች ደግሞ ወንድሞቻችንን ስንሸኝ እኛም ተራ ጠባቂዎች ነን። ስናጣቸው ለጊዜውም ቢሆን ቅሬታ በስጋ ሐዘን አለና እንግዲህ ለሁሉም መጽናናትን እንመኛለን። የወላይታ ሕዝብ፣ ሌላውም የቃለ ሕይወት ሕዝብ፣ የወንጌላውያን አማኞች ሁሉ እግዚአብሔር መጽናናትን እንዲሰጥ ነው እንግዲህ ምኞታችን። ይሄ ትልቅ ነገር ነው። ብዙዎች ሩጫቸውን በአግባቡ ሳይሮጡ ጥሩ ጀምረው በመካከል የደከሙ መጨረሻ ላይም ያልተገኙ ስላሉ እንዲህ ለጌታ ተገኝቶ እስከ መጨረሻው በቅዱሳን አጀብ በዝማሬ ግብዓተ መሬት ተፈጽሞ ደግሞ ለጌታ መንግስት መብቃት ትልቅ ነገር ነው። እንግዲህ በዚህ ወደ ሁለተኛው ርዕሰ ጉዳያችን እንሄዳለን። የኢትዮጵያ ቃለ ሕይወት ቤተክርስቲያን ዓመታዊውን የጾም ጸሎት ኮንፈረንስ አድርጋለች እና በሱ ዙሪያ ላይ እስቲ ትንሽ ነገር ደግሞ እናውራ።
እንግዲህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ለ15ኛ ዓመት 14ተኛ ዙር ከጥር 7 እስከ 11 2017 ዓ.ም ድረስ ዓመታዊ የተሃድሶ የጾምና የጸሎት ኮንፈረንስን በደቡብ ሸዋ ቀጠና አካሂዳለች። በጊዜውም የምስጋና፣ የንስሐ፣ የምልጃ ጊዜ ተካሂዷል። በመርሃ ግብሩ ላይ የተገኙ መሪዎች ደግሞ የብሔራዊ ቦርድ አባላት፣ የዋና ጽሕፈት ቤት መምሪያ ክፍል ኃላፊዎች፣ የጸሎት ቡድኖች፣ የየቀጠናው አመራሮች፣ የዘርፍ አገልጋዮች፣ ከልዩ ልዩ ህብረት የመጡ የተወከሉ እንግዶች፣ የዓለም አቀፍ የጸሎትና የዓለም አቀፍ ኮሌጅ አገልጋዮች፣ የኢትዮጵያ ቃለ ሕይወት የቀድሞ መሪዎች፣ አባቶች፣ እናቶች፣ ቀደምት ወንጌላውያን ተገኝተውበታል። እንግዲህ 15ኛ ዓመቱ ነው። 14ተኛ ዙር ነው ይህ መርሃ ግብር የተካሄደው። ወጥነት የነበረው ነው። ምንም ሳይቋረጥ እየጨመረ የሚሄድ እየበዛ የሚሄድ መርሃ ግብር ነው። እንግዲህ የተለያዩ ርዕሶችን አንስተው በጾም ጸሎት ፕሮግራሙ ላይ ሲጸልዩበት ቆይተዋል። ይህም የኢትዮጵያ ቃለ ሕይወት እንግዲህ 100ኛ ዓመቷን ልታከብር ጥቂት ዓመታት ቀርተዋታል። አሁን 97ኛ ዓመታችን ነውና በቃለ ሕይወት ቤተ ክርስቲያን የአመሰራረት ጊዜ ጀምሮ እስካሁን ያለውን ነገር በማንሳት ቃለ ሕይወትን እግዚአብሔር ስለረዳት ያመሰገኑበት አንድ ክፍል ነው። ሌላው ነገር ደግሞ በ97 ዓመታት ውስጥ ቃለ ሕይወት ብዙ አጥቢያዎችን በየሀገራቱ በየወረዳው በጣም ወንጌል ሊደርስ በማይችልባቸው ስፍራዎች ወንጌልን አድርሳለች እና ይህም በመሆኑ እግዚአብሔርን በማመስገን ቆይተዋል። ከዚህም ባለፈ ይህ መርሃ ግብር 15 ዓመቱ ነው። ሳይቋረጥ ስለቆየ፣ ወጥነት ስለነበረው፣ የበዛ ስለመጣ፣ ብዙዎችን አካታች የሆነ ፕሮግራም ስለሆነ እግዚአብሔርን ሲያመሰግኑ ቆይተዋል። ከዛም ደግሞ የንስሐ ፕሮግራም ነበረ። በግል ሕይወት ስላለ፣ በቤተሰብ ስላለ፣ በሀገር እንደ መሪ ስላለ ጉዳይ ንስሐ በመግባት በጣም በለቅሶ ራስን ዝቅ በማድረግ በእግዚአብሔር ፊት ወድቀዋል። የእርቅ ፕሮግራምም ነበር። የነበሩትን ነገሮች ወደ እርቅ ለማምጣት የተጠቀሙባቸው ሂደቶች ነበሩ። እነዚህ ነገሮችን እንግዲህ ሲያደርጉ ቆይተዋል። በመጨረሻም ደግሞ ስለ ሀገር ልማት ስላለው ጉዳይ እንግዲህ አሁን እያየን ያለናቸው ብዙ ነገሮች አሉ። ተፈጥሯዊ ነገሮች አሉ፣ ሰው ሰራሽ ነገሮች አሉ እና ያለውን ቀውስ በተፈጥሮም በሰው ሰራሽም ያሉትን ቀውሶች በማንሳት በዚህ እግዚአብሔር እንዲምረን እንደገና ደግሞ ለልማት፣ ለአንድነት፣ ለሰላም ሲማልዱ ቆይተዋል። እንግዲህ ብዙ አባቶች በዛ ቦታ ተገኝተዋል፣ ምድርን መርቀዋል ማለት ነው። የነበረው ሂደት ይህን ይመስላል።
እንግዲህ አብዛኛውን ነገር ብለሸዋል እና ጥሩ ነው። እንግዲህ ቤተ ክርስቲያናችን የኢትዮጵያ ቃለ ሕይወት በጸሎት የተመሰረተች፣ በጸሎት ያለች፣ በአባቶች በእናቶች ጸሎት የኖረች ናት እና አንዱ በጣም የምንኮራበት ነገር የጌታ ጸጋም እና ምሕረት በዝቶ ቤተ ክርስቲያኒቱ የጸሎት ቤት ናት፣ የጸሎት ቤተ እምነት ናት እና ይሄ ከአባቶች የተወረሰ ተሞክሮ ነው። በጣም ደስ ይላል እና የዘንድሮው እንግዲህ እንዳልሽው በደቡብ ሸዋ ቀጠና ቦብቾ ቅጥር ግቢ ነው የተደረገው። ቦብቾ ደግሞ በጣም በኢትዮጵያ ቃለ ሕይወት ታሪክ ውስጥ ትልቅ ታሪክ ያለው ከዚህ ከሚስዮናዊነት ጋር ተያይዞ ከቤተ ክርስቲያኒቱ ታሪክ ጋር ተያይዞ በጣም ሰፊ ነገር ያለው ትልቅ ሙዚየም እዛው ሊገነባ የሚያስፈልግና ትልቅ ቦታ ነው። የሀዲያ ምድር ጠቅላላ ልክ እንደ ወላይታ ምድር ሁሉ በወንጌል የተባረከ ነው እና በዚህ ጾም ጸሎት ላይ እንደተለመደው እንግዲህ እንዳልሽው ትልልቅ አንኳር ርዕሰ ጉዳዮች ተነስተዋል እና ከግል እስከ ቤተ ክርስቲያን እስከ ሀገር አቀፍ ብለሻል። እነሱ ነገሮች አሉ። እርቅ፣ ይቅርታ፣ ሰላም፣ ተሐድሶ የሚሉ ጭብጦች በጣም ጎልተው ተነስተዋል። እንዳልሽው ከውጭ ሀገርም ድረስ የውጭ ዜጎችም የተሳተፉበት ነው። ትምህርት የነበረበት ጊዜ ነው እና እስቲ እንግዲህ ይሄንን ካልን አቶ ጴጥሮስ ገመጮ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የጋብቻ ቤተሰብና ብሔራዊ ጸሎት አገልግሎት ክፍል ኃላፊ የተናገሩትን ያስተላለፉትን መልእክት ተከታትለን እንመለሳለን።
ይህ ኮንፈረንስ የተጀመረው በ2003 ዓመተ ምህረት ሲሆን ከ2003 ዓመተ ምህረት ወዲህ 14 ቀጠናዎችና ልዩ ህብረቶች ላይ በየዓመቱ በዓመት አንዳንድ ጊዜ ሲካሄድ ቆይተዋል። የዚህ የኮንፈረንሱ ዋና ዓላማው በቤተክርስቲያናችን ዙሪያ ላይ ስር ነቀል የሆነ ለውጥ፣ ስር ነቀል የሆነ ተሃድሶ እንዲመጣ በየዓመቱ አንዳንድ ጉባኤ በብሔራዊ ደረጃ ይካሄዳል። ያ ማለት ቤተክርስቲያንን ለዕለታዊ፣ ለሳምንታዊ፣ ለወርሃዊ እና በየአካባቢ ደግሞ በጸሎት ያላትን አቅምንና አቋሟን እንድታጠነክር ለማነቃቃት ጭምር ነው። ከሀገር ውስጥ Word for the World እንደዚሁም Bible League፣ Sports Friend እና ሌሎችም አጋሮች ዊክሊፍ መጽሐፍ ቅዱስ ትርጉም ድርጅትና ሌሎች የተለያዩ ከሀገር ውስጥም እንዲሁም ከውጭ ሀገር ደግሞ College of Prayer International ን ጨምሮ አንዳንድ አጋሮች ከኛ ጋር አብሮ ተካፋይ ሆኗል። ከጸለይንባቸው ጸሎት ርዕሶች አንዱ የምልጃ ጸሎት ነው። ምልጃ ለምድራችን፣ ለትውልዳችን፣ ለኢኮኖሚው፣ ለፖለቲካው፣ ለማህበራዊ ነገሩ እንዲህ የተዛነፉ የተበላሹ ነገሮቻችንን እግዚአብሔር እንድናስተካክል እንዲረዳን፣ ሰው እንዲያስነሳ፣ ለምድራችን ደግሞ እግዚአብሔር ለቤተ ክርስቲያን መሪዎች፣ ለአገር መሪዎችም እግዚአብሔር ማስተዋል እንዲሰጥ፣ እግዚአብሔር የፍትህን ልብ እንዲሰጥ በዚህ ላይ ትልቅ የጸሎት ጊዜ ወስደናል። የመጨረሻው ጸሎት ርዕሳችን እና አቅጣጫችን የተቃውሞ ጸሎት ነው። ተቃውሞ ጸሎት ነው። ግጭትን መቃወም፣ አቋማችንን የሚያዛነፉ ነገሮችን መቃወም፣ መጽሐፍ ቅዱሳዊ አመለካከትን አካሄድን የሚያበላሹ ነገሮች፣ ጽድቅን፣ ቅድስናን የሚያበላሽ ነገርን፣ ጋብቻን፣ ትዳርን፣ ጤናማነትን የሚያበላሽ ነገርን ፈጽሞ መቃወም፣ በዚህ እና ሌሎች መጽሐፍ ቅዱስ ጋር የሚቃረኑ ሀሳቦች ላይ በጣም ትልቅ የጸሎት ጊዜ ነበረ የወሰድነው እና በዚህ ጊዜ የምናመሰግናቸው በዋናነት እግዚአብሔር አምላካችንን እናመሰግነዋለን። ይህንን ሁሉ ርቀት ስለመረን፣ ይህን ርቀት ስለመራን። ሁለተኛ ይህን ጉባኤ ከጀመረ 15 ዓመት በሙሉ ደግሞ ወደ ተለያዩ ቀጠናዎች ጉዞ ስናካሄድ እግዚአብሔር ስለጠበቀን፣ በእነዚህ ዓመታት ደግሞ የጸለይናቸው ጸሎቶችን እግዚአብሔር ስለሰማ፣ እግዚአብሔር ሰምቶ የሚመልስ አምላክ እንደሆነ መጽሐፍ ቅዱስ የሚናገረውን በተግባር ስላየን፣ ከዚህ የተነሳ በጸለይንበት ይህን ጸሎትን በጀመርንበት ጊዜ ከነበርንበት ይልቅ በጣም እጥፍ ጨምረናል። በአገር ውስጥ የነበረው ጸሎትና የወንጌል ስራ ደግሞ ከኢትዮጵያ ውጭ ጭምር ከዛ በኋላ ወጥተናል። ያ የጸሎት ውጤት ነው። እግዚአብሔር በቁሳዊም በመንፈሳዊ ነገርም በቁጥርም በቁም ነገርም እግዚአብሔር ስለባረከን እግዚአብሔርን ያመሰገንበት ጊዜ ስለነበር ለዚህ አሁንም ቢሆን ለእግዚአብሔር ምስጋናን አናሳንሰውም። ክብር ለእግዚአብሔር ይሁን።
እሺ፣ እንግዲህ ከመልእክታቸው እንደሰማነው ያው ጥሩ ጊዜ ነበረ። አጠቃላይ እንግዲህ በየዓመቱ የተለመደ የቤተ ክርስቲያኒቱ ባህል ነው። እንግዲህ ቤተ ክርስቲያን ይህንን ባህል አጠናክራ መቀጠልና ለትውልድ ማስተላለፍ አለባት። ያንን ደግሞ በእርግጥ ታደርጋለች ማለት ነው።
ሶስተኛው እንግዲህ በኢየሱስ ክርስቶስ የልደት መታሰቢያ በዓል አከባበር ላይ እነሽሜ እንግዲህ ወጣ ብላችሁ ነበረ። ከአዲስ አበባ ወደ ዲላ አካባቢ ሄዳችሁ ነበረ።
እውነት ነው።
ገደብ አካባቢ በጣም የሚያስደንቁ ታዳጊዎችን አግኝታችኋል። ወንዶ ገነት አካባቢ እንግዲህ መጽሐፍ ቅዱስን በጭንቅላታቸው የያዙ በጣም የሚያስደምሙ ታዳጊዎችን አግኝታችኋል እና እንዴት ነበር እስኪ የነበረውን ሁኔታ እኔ
አዎ እናያለን። በቅድሚያ የደቡብ ቀጠና የዲላን ቀጠና በጣም ማመስገን እንፈልጋለን። በዓል ከኛ ጋር ለማክበር ነበረ ተጋብዘን የሄድነው እና በጣም ያደረጉልን አቀባበል የነበረው አጠቃላይ አብሮ የነበረን ቆይታ በጣም ያስደስት ነበረ። ከዲላ ተነስተን እንግዲህ ዲላ ላይ ባደረግነው ቀረጻ በይርጋ ጨፌ ህብረት ውስጥ አንዲት ልጅ፣ ካልተሳሳትኩ ሂሩት አየለ የምትባል አንዲት ልጅ፣ የ17 ዓመት አዳጊ ነሽ ገና፣ ይገርምሻል፣ መጽሐፍ ቅዱስን ከማቴዎስ እስከ ራእይ ማለት አዲስ ኪዳንን በቃሏ ትወጣዋለች። አዲስ ኪዳንን በቃሏ። ተንቀሳቃሽ ስልኮቻችንን ይዘን ልንከታተላት ሞከርን። እኛ ደከመን፣ እሷ አልደከማትም። እኛ ደከመን። ቤተ ክርስቲያን ምን አይነት ትውልድ እያፈራች ነው የሚለውን ታያለሽ። በአንድ በኩል በሰንበት ትምህርት ቤት በልጆች ላይ የሚሰራው ስራ፣ አሁን አንቺ ኮዬ ፈጬ ላይ የጌታ ልደት ገናን የጌታ ልደት መታሰቢያን ስናከብር የሰንበት ትምህርት ቤት አስተማሪሽን ሸዋየን አግኝተሻት ነበርና አድገሽ ዛሬ እንዲህ ለአገልግሎት በቅተሻልና ልጄ ደስ ብሎኛል ስትልሽ ነበረ። ቤተ ክርስቲያን ፍሬዋን እያየሽ ነው። አሁን ትናንት አንቺ Sunday school ውስጥ ነበርሽ፣ ዛሬ ደግሞ ትዳር ይዘሽ ልጆች ወልደሽ የራስሽን ስራ እየሰራሽ ቤተ ክርስቲያንም ማገልገል ጀምረሻል። ይሄ የጌታ ጸጋ በዝቶላት ቤተ ክርስቲያን ፍሬዋን እያየች ነው። በትውልድ ላይ መስራት ያለውን ጠቀሜታ እየተመለከትን ነው ማለት ነው። እና እኔ በጣም ተገርሜያለሁ። አንድም አትፎርሽም፣ የሆነ ቦታ አያደናቅፋትም። 2 ነጥብ 4 ነጥብ እያልን ነጠላ ሰረዝ እያልን እየተከተልናት ነበር። እኛንን ሰልችቶን ያስቆምናት። እባክሽን እህታችን ልጃችን ቤት ሄደን እናንብበው ይሄን ነገር ብለን፣ ይገርማል። እግዚአብሔር የልጆችን አይምሮ ከፍተዋል እና ኋለኞች እንደው ወደፊት እየመጡ ነው ሕፃናቱ። እንግዲህ ይርጋ ጨፌ ቅጥር ግቢ ውስጥ ነው እሷን ልጅ የቀረጽናትና እስቲ ከእሷ ትንሽ የተቀነጨበ ነገር በቃሏ ያንን የመጽሐፍ ቅዱስ የተወሰነ ክፍል ስትወጣ ቀንጨብ አድርገን አይተን እንመለሳለን። ውድ ሕይወት ቲቪ ቤተሰቦች በጣም ነው የሚገርመው። እስቲ ወደ ታዳጊዋ እንሂድ። አንዲት አዳጊ አጠገቤ አለች። ዛሬ በጣም የሚገርም አንድ ነገር እናስተዋውቃችኋለን። እንግዲህ ቤተክርስቲያን ምን አይነት ትውልድ እያፈራች እንዳለች እናያለን። እስቲ ስምሽን ንገሪኝ።
ስሜ ሂሩት አየለ ይባላል።
ሂሩት አየለ፣ አሁን ይርጋ ጨፌ ላይ ነው ያገኘንሽና የትኛው ህብረት የትኛው ቤተክርስቲያን ያለሽው?
የቡሌ ህብረት ከቡሌ ከተማ ቃለ ሕይወት ቤተ ክርስቲያን ነው የመጣሁት።
በጣም ጥሩ። እንግዲህ እድሜሽ ስንት ነው?
17።
ስንተኛ ክፍል ነሽ?
12።
ሂሩት አየለ የ17 ዓመት አዳጊ እንደገና የ12ኛ ክፍል ተማሪ ናት። ይገርማል፣ ይደንቃል። ከማቴዎስ ጀምሮ እስከ ራእይ ያለውን የመጽሐፍ ቅዱስ ክፍል በቃል መወጣት የምትችል፣ ምናልባትም በኢትዮጵያ ውስጥ ይሄንን ማድረግ የሚችሉ አዋቂዎች፣ መጋቢያን በእኛ እድሜ ምናልባትም ከኛ በላይ ያሉ ስንቶች ናቸው? በጣም ጥያቄ ውስጥ ያለ ነገር ነው እና አዲስ ኪዳንን በቃልሽ ማለት ትችያለሽ?
አዎ፣ ማለት እችላለሁ።
እንዴት ነው ይህንን ነገር እንደው ልታሳድጊ ልታዳብሪ የቻልሽው?
ያው እንግዲህ መጀመሪያ ላይ ለእግዚአብሔር ቃል በጣም ናፍቆት ነበረኝ። ቤተ ክርስቲያን ላይ የተለያዩ ሽማግሌዎች የእግዚአብሔርን ቃል በሚያስተምሩበት ጊዜ ያንን የእግዚአብሔርን ቃል እንዲሰማ እግዚአብሔርም ልቤንም ከፍቶልኝ ነበርና እናም ደግሞ የመጽሐፍ ቅዱስን ማንበብ ከጀመርኩኝ በኋላ በአእምሮ መሸምደድ ጀመርኩኝ። እየሸመደድኩኝ መጀመሪያ አስታውሳለሁ የመዝሙረ ዳዊት ምዕራፍ 27ን ነበረ ለመጀመሪያ ጊዜ ያነበብኩት እና እስከ ቁጥር 5 ብቻ ነበረ ያነበብኩት። በትንሹ ነበረና የጀመርኩት። ያው እግዚአብሔር እየረዳኝ እየደገፈኝ ያው ወደ ምዕራፍ 1ን ሙሉ መጨረስ መጣው። ከዛ 2 እያልኩኝ የእግዚአብሔር እርዳታ ሆነልኝና ያው ከማቴዎስ እስከ ዮሐንስ ራእይ ሙሉ መጽሐፉን በአእምሮዬ የእግዚአብሔር ጸጋ በስቶልኝ ጨርሻለሁ። ያው እሱንም ጨርሼ አሁን ደግሞ ብሉይ ኪዳንንም ከዘፍጥረት እስከ ሚልኪያስ ለመጨረስ አንዳንድ መጽሐፍቶችን መሀል ላይ ጀምሬ ይገኛለሁ ማለት ነው።
እደግመዋለሁ ውድ የሕይወት ቲቪ ቤተሰቦች፣ እቺ ልጅ ተንቀሳቃሽ መጽሐፍ ቅዱስ ይሏታል እና አዲስ ኪዳንን በቃሏ መወጣት ትችላለች። የጥንታዊት ኢትዮጵያን በተለይ ደግሞ በአብነት ትምህርት ቤት ቀድሞ ዘመናዊ ትምህርት ሳይጀምር በፊት በኦርቶዶክስ ቤተክርስቲያን አካባቢ በነበሩ የአብነት ትምህርት ቤቶች፣ በተለምዶ የቄስ ትምህርት ቤቶች በምንላቸው ቅኔ ማህሌት ሲቆም አጫጭር መጽሐፎች በቃል መወጣት አንድ ጥበብ ተደርጎ ይታይ ነበር። እቺ ልጅ ሙሉ አዲስ ኪዳንን በቃሏ መወጣት ትችላለች ብንል ማን ያምናል? ቤተ ክርስቲያን እንዲህ አይነት ትውልድ እያፈራች ነው። እንግዲህ ሕይወት ቲቪ ከማቴዎስ እስከ ራእይ ቁጭ ብሎ ለማዳመጥ ካለን ጊዜ አንጻር በጣም አስቸጋሪ ቢሆንም ግን ለሰሚዎች የሚከብድ ነገር የማይታመን ነገር ሊመስል ይችላል። አንድ ምዕራፍ ልፈትንሻ።
ደስ ይለኛል።
እስቲ የሆነ ምዕራፍ ምረጪ።
እሺ፣ ዮሐንስ ወንጌል ምዕራፍ 4 ላንብብ።
ዮሐንስ ወንጌል ምዕራፍ 4። በየቤቶቹ ሆናችሁ በቴሌቪዥን መስኮት የምትመለከቱን ውድ የሕይወት ቲቪ ቤተሰቦች ሰከንዶች እሰጣችኋለሁ። በተንቀሳቃሽ ስልኮቻችሁ ላይ ሊሆን ይችላል፣ በኮምፒውተሮቻችሁ ላይ ሊሆን ይችላል፣ ወይም hard copy መጽሐፍ ቅዱስ ሊሆን ይችላል። አብረን እናወጣለን። ዮሐንስ ወንጌል ምዕራፍ 4ን ሂሩት አየለ በቃል ልትልልን ነው። አትስትም አንድ ፊደል ብለውኛል። እባካችሁ አውጡና አብረን እንከታተላት። ጀምሪ።
የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እንደዚህ ይላል። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረች። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበረ። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበረ። ስለዚህም ሳምራዊቲቱ ሳምራዊት ሴት ከሚሆን ከእኔ መጠጥ ትለምናለህ አለችው። አይሁድም ከሰማርያውያን ጋር አይተባበሩም ነበረና። ስለዚህም ኢየሱስ ይህንን ውሃ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ እርሱ ማን መሆኑንስ ብታውቂ አንቺው ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበረ አላት። ሴቲቱም መልሳ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ እውነት እውነት እላችኋለሁ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከሚሰጠው ውሃ የሚጠጣ ግን ለዘለዓለም አይጠማም። እኔ የሚሰጠው ውሃ ለዘላለም ሕይወት በእርሱ ውስጥ የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱም መልሳ ጌታ ሆይ እንዳልጠማ ውሃም ሊቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ነይ አላት። ሴቲቱም ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁንም ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱም መልሳ ጌታ ሆይ ነቢይ እንደሆነ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም መልሶ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል፣ እናንተም ለማታውቁት ትሰግዳላችሁ። እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነትና በመንፈስ ለአብ የሚሰግዱበት ጊዜ ይመጣል፣ እርሱም አሁን ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋችኋል። ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱም ሲመጣ ሁሉን ይነግረናል አለችው። ኢየሱስም መልሶ የምናገርሽ እርሱ እኔ ነኝ አላት። በዚያን ጊዜ ደቀ መዛሙርቱ መጡ። ከሴት ጋር በመነጋገሩም ተደነቁና ምን ትፈልጋለሽ? ስለምንስ ታናግራታለህ? ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄዳ ያደረግሁትን ሁሉ የነገረኝን ኑና እዩ፣ እንጃ እርሱ ክርስቶስ ይሁንን አለች። ከከተማም ወጥተው ወደ እርሱ ይመጡ ነበረ። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት ለእኔ የሚበላው መብል አለኝ ብሎ መለሰላቸው። ስለዚህ ደቀ መዛሙርቱ እርስ በርሳቸው የሚበላውን አንዳች ሰው አምጥቶለት ይሁንን ተባባሉ። ኢየሱስም መልሶ የእኔስ መብል የላከኝን ስራ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተም ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውም እንደነጣ አሁን እርሻውን ተመልከቱ። የሚያጭድ ደሞዝ ይቀበላል፣ የሚዘራና የሚያጭድም አብሮ ከእርሱ ጋር ደስ እንዲለው የዘላለም ሕይወት ፍሬ ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኋችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ። ስለዚህም ሴቲቱ ያደረጉትን ሁሉ የነገረኝን ኑና እዩ ስላለችው ከሰማርያ ከተማ ከዛች ከተማ ብዙዎች አመኑበት። የሰማርያም ሰዎችም ራሳቸው ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም ቀን በእነርሱ ዘንድ ዋለ። 2 ቀን ያህል ኖረ። ወደ እርሱም ይመጡ ነበረ። ስለ ቃሉም ከፊተኞች ይልቅ ብዙዎች አመኑበት። ሴቲቱንም አሁን የምናምንሽ ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱም ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሉአት ነበረ። ከዚህም በኋላ ኢየሱስ ከይሁዳ ወጥቶ ወደ ገሊላ መጣ። ነቢይ በገዛ ሀገሩ እንዳይከበር ኢየሱስ ራሱ መስክሯልና። ወደ ገሊላ በመጣ ጊዜ የገሊላ ሰዎች ራሳቸው ለበዓል መጥተው ነበረና በኢየሩሳሌምም ያደረገውን ምልክቶች ስላዩ ተቀበሉት። ከዚያም በኋላ ኢየሱስ ውሃውን ወይን ጠጅ ወዳደረገበት ወደ ገሊላ ዳግመኛ መጣ። በዚያም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበረ። እርሱም ኢየሱስ ይሁዳን ትቶ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወርዶ እንዲፈውስለት ለመነው። ኢየሱስም ምልክትና ድንቅ ነገር ካላያችሁ አታምኑም አለው። ሹሙም ጌታ ሆይ ልጄ ሞት ውረድ አለው። ኢየሱስም ሂድ ልጅ በሕይወት አለ አለው። ሰውየውም ሹሙም ኢየሱስ የተናገረውን ቃል አምኖ ሄደ። ሲወርድም ሳለ ባሮቹ ተገናኙትና ብላቴናህ በሕይወት አለ አሉት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንት በ7 ሰዓት ንዳዱ ለቀቀው አሉት። ሰውየውም ልጄ በሕይወት አለ ባለው በዚያን ጊዜ እንደሆነ አወቀ። እርሱም ከቤተሰቦቹ ሁሉ ጋር በእርሱ አመኑ። ኢየሱስም ይህም ደግሞ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛ ምልክት ነበረ። ስላዳመጣችሁኝ አመሰግናለሁ።
በጣም ይገርማል። በጣም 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 የሚገርም ነገር ነው። እንግዲህ ቤተ ክርስቲያን ምን አይነት ትውልድ እያፈራች እንዳለች ከዚህ ማየት ይቻላል። እንግዲህ በዚህ አጋጣሚ ምን ያህል ለቃሉ ቅርብ ነን፣ ኋለኞች ወደፊት እየመጡ ነው። በጣም የሚገርም ነገር ነው እና እቺ ልጅ ተንቀሳቃሽ መጽሐፍ ቅዱስ ነው ሲሏት የሰማ ነው። እንግዲህ ተመልሰናል። ይህንን አይተን እንዴት ነው?
በጣም ነው የሚገርመው ሽምዬ፣ በጣም የሚያስደንቅ ነገር ነው። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ደግሞ ከዛ ፈቀቅ አይልም ይላል መጽሐፍ ቅዱስ። እና ይሄ የወላጅ ኃላፊነት ብቻ ሳይሆን ከወላጅ ጀምሮ የማህበረሰቡ፣ የሰንበት አስተማሪዎች፣ የቤተ ክርስቲያን፣ እንደ ሀገር የሁላችን፣ እግዚአብሔር ቃል ደግሞ በሕይወት መንገዳችን ፊተኛ መሆን ያለበት መርሃችን ነው፣ ሕጋችን ነው፣ የምንተዳደርበት ነው እና ልጆችን በዚህ መንገድ ማስተማር በጣም የሚደንቅ ነው። እግዚአብሔር ይባርካችሁ ያሳደጋችኋት። እኛም እንግዲህ ይህንን እንደ ምሳሌ አድርገን እንይዘዋለን ማለት ነው።
በጣም ይገርማል። በዚህ ብቻ እኮ ቢቆም ጥሩ ነው። ከዛ ምንድን ነው የሆነው? የጌታ ልደት ገናን ያከበር ነው እንግዲህ በጌዴኦ ዞን በገደብ ወረዳ ገደብ ቃለ ሕይወት አጥቢያ ቤተ ክርስቲያን ውስጥ ነው ያከበር ነው። የወረዳው አስተዳዳሪ ነበሩ፣ አቶ ሳሙኤል ምትኩ ይባላሉ። የዛ ደግሞ የገደብ ከተማ ከንቲባ ነበሩ አቶ ታሪኩ ሮቤ። ትልልቅ የመንግስት ባለስልጣናት፣ ሌሎች የካቢኔ አባላት ሁሉ ቤተ ክርስቲያን ውስጥ ገብተው ከኛ ጋር አክብረው ነበር። እዛ ላይ ደግሞ ትልቅ ድባብ ነበረ። የገደብ አጥቢያ ቃለ ሕይወት ቤተ ክርስቲያን ልዩ አቀባበል ነው ያደረገችልን። ውድ የሕይወት ቲቪ ቤተሰቦች፣ ስለዚች አጥቢያ ሰፋ ያለ ነገር ይዘን እንቀርባለን። ይህን ቃል እንገባለን። በአጥቢያ ቅኝቶች ውስጥ የምንመለከታት ነው የሚሆነው። እዛ ደግሞ አንዲት ታዳጊ ያገኘን ሀና ያደሳ ትባላለች። ሀና ያደሳ ደግሞ እንዲሁ ዮሐንስ ወንጌልን የተወሰነ አንድ የሆነ ምዕራፍ ጀመረችና ፕሮግራሙ የበዓል ፕሮግራም ስለሆነ እባክሽን ይበቃሻል ብለን ያስቆምናት እሷንም እና ልጆች በጣም ይገርማል። አይምሯቸውን ልባቸውን እግዚአብሔር ለቃሉ ከፍቶና በዚች በ3 በ4 ወር ጊዜ ውስጥ እኔም ይርጋ ጨፌ ቅጥር ግቢ ውስጥ እንዳገኛችኋት ልጅ አዲስ ኪዳንን ለመወጣት እየሰራው ነው ያለችው። እሷ በጣም ረጅም ክፍል ነው ያለችው። ከሀና ያደሳ የቃል ጥናት ደግሞ ጥቂቱን ክፍል ተከታትለን እንመለስ።
ዮሐንስ ወንጌል ምዕራፍ 1 ከቁጥር 1። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነ መጣ፣ ገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ። ዮሐንስም ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣ እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ይሆናል ብዬ ስለ እርሱ ያልኩት ይህ ነበር። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና
ተመልሰናል። ይኸው እንዲህ አይነት ልጆች እየወጡ ነው ከቤተ ክርስቲያን።
እግዚአብሔር ያብዛልን።
አዎ፣ እግዚአብሔር ያብዛልን። ምንድን ነው እዚህ ጋር ለየት የሚለው? እኔ በቃ የይርጋ ጨፌዋን ልጅ አየው። ሁለተኛች የገደብ ቃለ ሕይወት አጥቢያ ውስጥ የተገኘችውን ልጅ ሳይ በጣም ስሜት ፈንቅሎኝ ወደ መድረክ ወጥቼ እኔ ነኝ ያስቆምኳትና አግራሞቴን ገልጬ ነበረ እዛ ጋር። እስቲ እችን ቦታ አይተን ከዛ ወዲህ የሆነውን ነገር እንመለከታለን።
የኒቆዲሞስ
በጣም ስሜታዊ ስለሆንኩኝ ነው የወጣሁት። እኔ የምለው ትናንትና ይርጋ ጨፌ ላይ፣ ይቅርታ መድረክ መሪዎች በጣም ይቅርታ። ትናንትና ይርጋ ጨፌ ላይ ሂሩት አየለ የምትባል የ17 ዓመት አዳጊ የ12ኛ ክፍል ተማሪ ከማቴዎስ ምዕራፍ 1 እስከ ዮሐንስ ራእይ እስከ መጨረሻው በቃል የምትወጣ ልጅ አግኝተን ሰልችቶ የሚያስቆም ነው። ምንድነው ደቡብ ላይ ያለው ነገር? እኔ ምንም አልገባኝም። በአንድ ጉዳይ ነው። በጣም የሚያስደምሙ፣ በጣም የሚያስገርሙ ተንቀሳቃሽ መጽሐፍ ቅዱስ ተብለው የተሰየሙ አዳጊዎች እየወጡ ነው። እኛ እነዚህን ወጣቶች መሪዎች ይተባበሩናል። ወደ አዲስ አበባ ልካችሁ ሙሉ ቀረጻ አድርገው ያጠኑትን ይሄ አቅማቸው talent ም ነው። ይሄ የጌታም ጸጋ ነው፣ talent ም ነው። ለሕዝብ እንዲደርስ ለዓለም እንዲደርስ እንፈልጋለን። አንድ ሌላው ጥሪ፣ ዛሬ የጌታን ልደት ስናከብር በቴሌቪዥን መስኮት የምታዩ ግለሰቦች፣ ባለሀብቶች ልትሆኑ ትችላላችሁ፣ መንፈሳዊ ተቋማት፣ እነዚህ ልጆች አዳጊዎች ናቸው። ነፃ የትምህርት ዕድል ማበረታቻ ማድረግ የምትፈልጉ እነዚህ ሕፃናት አድራሻዎቻቸውን በመሪዎች በኩል ከሕይወት ቲቪ ማግኘት ትችላላችሁ። እነዚህ ልጆች ማሳደግ አለብን። ከማድነቅ ከማጨብጨብ ባለፈ ነፃ የትምህርት ዕድል እንዲያገኙ፣ ድጋፍ እንዲያገኙ የቤተ ክርስቲያን ሀብቶች ናቸው። እኔ I was total emotional ሆኜ ነው የወጣሁት። እኔ ጥሪ እናቀርባለን፣ ጥሪ እናቀርባለን፣ ጥሪ እናቀርባለን። እርዷቸው። የምትችሉትን አድርጉ። እኛ በሚዲያ ይዘናቸው እንወጣለን። ከመሪዎች ጋር ተነጋግረን አዲስ አበባ እንዲመጡ እናደርጋለን። ይሄ talent ኣቸው እንዲወጣ። ስንት ዓመት? 14። ምንም ማለት አልችልም። እንግዲህ እንዲህ ነበር ያልኩት እኔ። እና ከዛ ወዲህ አንድ ነገር ሆነ። የሚገርመው የገደብ ወረዳ ዋና አስተዳዳሪው እሳቸው ደግሞ አልቻሉም። አቶ ሳሙኤል ምትኩ ወደ መድረክ ወጡ። እሳቸው ወደ መድረክ ወጡና እሳቸውም ደግሞ አንድ መልእክት አስተላለፉ። እኔ በልጅነቴ ልክ እንደሷው ነበርኩ፣ እዚህ አጥቢያ ውስጥ ነው ያደግኩት፣ መጽሐፍ ቅዱስን በቃሌ እንዲሁ ነበርኩ አሉና አንድ ነገር ቃል ገቡ። እንደው እኛ ከምንናገረው እንደው ከቪዲዮው እኔ ብዬ ነው። እና አሁንም ውድ የሕይወት ቲቪ ተከታታዮች እንግዲህ ወዲያ ወዲህ እያልን ነው። አሁንም የእሳቸውን መልእክት ጣልቃ አስገብተን እንመለሳለን።
እኔም የተሰማኝ ስሜት በቀጣይ እሷን ብቻ ሳይሆን ሌሎች እንደሷ talent ያላቸው ልጆች ካሉ ከሕይወት ቲቪ ጋር በመሆን በየትኛው በሚችለው አቅም ሁሉ ለመርዳት ትንሽ ውስጤ ስላልቻለ ነው የወጣሁት። ይቅርታ አድርጉልኝ። አመሰግናለሁ።
ይገርማል። እንግዲህ የትም ሄዳ ብትማር ማንም ሰው እችን ልጅ ወስጄ እንከባከባለሁ አሳድጋለሁ ቢል እኔ አሉ እኔ በምችለው አቅም በግሌ ቃል ገብቻለሁ አሉ።
እንዲህ አይነት ልጆችን ከኛ ዞን፣ ከኛ ወረዳ፣ ከኛ ከተማ እንዲሚወጡ ልጆችን፣ ከኛ ወረዳ እንዲሚወጡ ልጆችን የመርዳት ኃላፊነት አለብን ብለው እንግዲህ ልረዳዎት ቃል ገብተዋል እና ትልቅ ነገር ነው። ይህ ነው እንግዲህ በጣም ጥሩ ጊዜ ነበረን። እግዚአብሔር ረድቶናል። በዚህ አጋጣሚ ዲላ ያላችሁ አመራሮች፣ የደቡብ ቀጠና አመራሮች፣ እንደገና ደግሞ የይርጋ ጨፌ ህብረት አመራሮች፣ የገደብ አጥቢያ ቃለ ሕይወት ቤተ ክርስቲያን አመራሮችና ምዕመናን በሙሉ እንግዲህ ጌታ ይባርካችሁ ልንል ነው የምንፈልገው። በርቱልን ነው የምንለው። ሕይወት ቲቪም እየመጣ በሁሉም አቅጣጫ ከሁሉም ጋር ለመስራት ዝግጁ ነው እና እንግዲህ ከባህር ማዶ ደግሞ ወደ መረጥነው ወደ መጨረሻው ርዕሰ ጉዳይ እንሄዳለን። እስቲ አንቺ ጀምሪልን።
እንግዲህ አሁን ደግሞ በዚህ ሳምንት የዓለምን ወሬ የተቆጣጠረው አንድ በአሜሪካ የተከሰተ ነገር አለ። ያው 47ኛው የፕሬዝዳንት ምርጫ ላይ ደርሰዋል። በጊዜው ደግሞ 45ኛ የአሜሪካን ፕሬዝዳንት ነበሩ። 46ኛውን ሞክረው ነበር፣
ተሸነፉ።
ተሸንፈው እንግዲህ 47ኛው ላይ ደግሞ እንደገና መጥተው ነበር።
4 ዓመት አርፈው መጡ።
4 ዓመት አርፈው መጡ። እንግዲህ ሽሜ ከዛ በኋላ እንግዲህ በሚያወዛግብ ንግግራቸው የሚታወቁት ፕሬዚዳንት ዶናልድ እንግዲህ በጣም በሚገርም ሁኔታ አሸንፈዋል ማለት ነው። ተቆጣጥረውታል ቦታውን ማለት ነው። እንግዲህ እሳቸው ደግሞ በቀጣይ የስራ ዘመናቸው ያነሷቸው ያስቀመጧቸው እቅዶች አሉ። በእነዛ ዙሪያ ነው የምንወያየውና ስለ ጾታ ያነሷቸው አንዳንድ ፖሊሲዎች ነበሩና እስኪ ስለዚህ ጉዳይ አንዳንድ ነገሮች እናንሳ።
አዎ፣ እንግዲህ ዶናልድ ትራምፕ ስለሳቸው አሁን ሲነሳ ዶናልድ ጆን ትራምፕ የ78 ዓመት ሰው ናቸው። በዚህ እድሜ በ78 ዓመቱ ወደ ስልጣን የመጣ የአሜሪካ ፕሬዚደንት የለም። ከዚህ በታች ነው እድሜያቸው እና the oldest president ወይም ደግሞ አዛውንቱ መሪ ተብለው እንትን ተብለዋል እና በንግድም በጣም የሄዱ፣ በጣም የናጠጡ ባለጸጋ ቢሊየነር፣ እንደገና ደግሞ የፖለቲካም ሰው ናቸው። እንዳልሽው 45ኛ ነበሩ። 4 ዓመት በጆሴፍ ባይደን ተሸንፈው እንደገና ደግሞ በ47ኛው ነው መጥተዋል። ጆሴፍ ባይደን በሳቸው ስርዓተ ሲመት ላይ ተገኝተዋል። ዶናልድ ትራምፕ ግን ከዛሬ 4 ዓመት በፊት ጆሴፍ ባይደን ከሳቸው ጋር ተወዳድረው አሸንፈው ወደ ቢሮ ሲገቡ አልተገኙም። ትራምፕ በቃ ቀሩ ቤታቸው፣ እኔ አልገኝም በሱ። ባይደን ግን እኔ እንደሱ አይደለሁም ብለው እንግዲህ እሳቸው ደግሞ በስርዓት ተገኝተው ስርዓተ ሲመታቸውን ተከታትሏል። እና ምንድን ነው ያለው ችግር እንዳለ ሆነ የዲሞክራሲያዊ ስርዓታቸው ደስ ይላል። ከትልቁ ካፒቶል ከዋይት ሀውስ ከዛ አዳራሽ ውስጥ የትራምፕ ቤተሰብ የጆሴፍ ባይደንን ቤተሰብ ሲሸኝ፣ ተሰናባቹ ፕሬዚዳንት ሄሊኮፕተር ውስጥ ገብተው ወደ ማረፊያቸው ሲሄዱ፣ እነዚህ ደግሞ ቤተ መንግስቱን ሲቀበሉ ይታያል። ይሄ ባህል ደስ ይላል እና እንዲህ የሚታየው ነገር እንደ አገር smooth transition፣ በጣም ይሄ ችግር የሌለበት የተደላደለ ነፃ የሆነ ሽግግር አለ እና ያንን ስታይ ደስ ይላል። እንግዲህ ለተከታታይ ሁለት ዙሮች ያላገለገሉ ማለት አሁን 47 የአሜሪካን ፕሬዚደንቶች አሉ። 45ቱ ለተከታታይ ሁለት ዙር እየተመረጡ ነው የወረዱት። ግን የመጀመሪያውን ዙር አገልግለው በመሀል ተሸንፈው እንደገና ተወዳድረው የመጡ ሁለት የአሜሪካ ፕሬዚደንቶች ብቻ ናቸው። እንደዚህ ስናነብና ከ1885 እስከ 89 ግሮቨር ክሌቭላንድ የሚባሉ ፕሬዚደንት ነበሩ። እሳቸውም እንደ ትራምፕ አንድ ዙር ተሸንፈው ነው የመጡት። ዘንድሮ ደግሞ እንግዲህ ትራምፕ ሁለቱ ብቻ እና ክሌቭላንድ እና ግሮቨር ክሌቭላንድ እና ዶናልድ ትራምፕ ብቻ ናቸው እያረፉ የመጡት እንጂ 45ቱ አንደኛውን ዙር እንደጨረሱ ሁለተኛውንም ዙር በዛው ነው የቀጠሉት እያሸነፉ። ትራምፕን እንግዲህ በዚህ ለየት የሚያደርግ ታሪክ አላቸው። በስልጣን ዘመናቸው ደግሞ ክስ የቀረበባቸው ሶስተኛ ፕሬዚደንት ናቸው። ከ47ቱ ፕሬዚደንቶች 44ቱ ተከሰው አያውቁም። የ impeachment የሚባለው በስልጣን ላይ እያሉ የሚመጣ ክስ 44ቱ ነፃ ናቸው። ሶስት ፕሬዚደንቶች ተከሰዋል በስልጣን ዘመናቸው office ውስጥ እያሉ እና አንደኛው አንድሪ ጆንሰን ናቸው። ሁለተኛው ቢል ክሊንተን ናቸው፣ ይታወቃል። እና ሶስተኛው ዶናልድ ትራምፕ ናቸው። አንድሪው ጆንሰን፣ ቢል ክሊንተን እና ዶናልድ ትራምፕ ብቻ ናቸው በስልጣን ዘመናቸው የተከሰሱት። ትራምፕን ከዚህ ልዩ የሚያደርጋቸው አንድሪው ጆንሰን እና ቢል ክሊንተን አንዳንዴ ነው የተከሰሱት። ትራምፕ ሁለቴ ነው የተከሰሱት። ከነዚህ ከሶስቱ ሶስት ተከሳሾች አሉ። ከሶስቱ ደግሞ ሁለቴ በመከሰስ በጣም እንግዲህ ብዙ ምክንያቶች አሉ። ወደዛ ዝርዝር አንገባም እኛ። ስለዚህ ሁለቴ በመከሰስ ደግሞ የመጀመሪያ ፕሬዚደንት ናቸው። በጣም ብዙ ልዩ የሚያደርጋቸው ነገሮች አሉ። አወዛጋቢ ናቸው ብለሻል። ሲፈልጉ የሰውን በዓለ ሲመት አይካፈሉም፣ አኩርፈው ይቀራሉ። የግድያ ሙከራ ተደርጎባቸዋል። እንግዲህ ከመሾማቸው በፊት ሁላችንም እንደምናውቀው ጥይቷ ጆሮ ግንዳቸውን ጭራን ያለፈችውና በተአምር የተረፉ ናቸው። ስለዛም ከእግዚአብሔር ጋር አያይዘው የተናገሩት ነገር ነበረ እና ያለን እንግዲህ በሃይማኖታቸው የፕሬስቢቴሪያን የሚባለው ፕሮቴስታንት ወይም ወንጌላውያን አማኝ ናቸው። በቤተ ክርስቲያን ውስጥ ነው ያደጉት። በብሩክሊን በኒውዮርክ አካባቢ በልጅነት ተይዘው አድገዋል። ግን የእግዚአብሔርን ስም ብዙ ጊዜ ደጋግመው የሚያነሱ ግን እንደው ለእግዚአብሔር የማይገኙ እያሉ ይተቿቸዋል። እንግዲህ አሜሪካ ውስጥ ክርስትና መሰረቱን የጣለ ለብዙ ሀገሮችም የደረሰ ነው። ምንም እንኳን አሁን የተለዩ የመከለስ የመበረዝ ነገሮች ከጊዜ በኋላ ቢታዩም፣ ቅድም እንዳልሽው እንግዲህ ወደ አንቺ ሀሳብ ስመጣ ትራምፕ conservative ወይም ደግሞ ወግ አጥባቂ ከሚባሉት ከሪፐብሊካኑ ወገን ናቸው። ስለዚህ ይሄ ግብረ ሰዶማዊነት፣ ውርጃ፣ ይሄ ጾታ መቀየር፣ የተለያዩ ለዘብተኛ አመለካከቶች፣ የህይወት ርዕዮቶችን አይቀበሉም። እንደውም በአሜሪካ ውስጥ እኛ የምናውቀው ሁለት አይነት ጾታ ነው ያለው፣ እግዚአብሔር የፈጠረው ሁለት አይነት ጾታ ነው የሚል አንደምታ ያለው ንግግር ሁሉ ያደረጉ፣ ይሄ ጾታ መቀየር፣ የተመሳሳይ ጾታ ጋብቻ የሚሉትን ኢ መጽሐፍ ቅዱሳዊ የሆኑ ነገሮችን የሚቃወሙ፣ boldly በድፍረት የሚናገሩ ደፋር ተናጋሪ ናቸው። ደግሞ ለዲፕሎማሲ የማይሆኑ ይሏቸዋል እና በዚህ በዚህ ጥሩ ነገር አላቸው። እንግዲህ ወደ ስርዓተ ሲመቱ ራሱ ስንሄድ በሹመታቸው ዕለት ሃይማኖታዊ ድባብ የነገሰበት ነገር እናይ ነበር አይደለም? ለምሳሌ የተለያዩ ሃይማኖት መሪዎች ጸሎትና ንግግር አድርገዋል። የተለያዩ ሃይማኖት መሪዎች እና በተለይ ደግሞ የታላቁ የአንጋፋው የተወዳጁ ወንጌላዊ ቢሊ ግራሃም ልጅ የሆኑት ፍራንክሊን ግራሃም ንግግር ካደረጉት መካከል ነበሩ። እንግዲህ ፍራንክሊን ግራሃም የደጉ ሳምራዊ ወይም የ Samaritan Purse እንትን ናቸው፣ መስራች ናቸው። እዚህ ደግሞ ቢሊ ግራሃም Evangelistic Association ኢትዮጵያ የሚል አዲስ እንትን ተጀምሯል። አሁን እዚህ ከኢትዮጵያ ቃለ ሕይወት ቤተክርስቲያን ከወንጌላውያን አማኞች ጋር በቅርበት እየሰራ ያለ
እኔ እንድሪያስ ነኝ በሚል ርዕስ።
እኔ እንድሪያስ ነኝ በሚል ርዕስ አሁን የወንጌል ስርጭት ነበር አይደለ?
በቅርብም ኮንፈረንስ ተዘጋጅቷል።
ተዘጋጅቷል። Okay፣ እንግዲህ እሱ ድርጅት አለ፣ የእሳቸው ክንፍ ነው ማለት ነው። እና እሳቸው ፍራንክሊን ግራሃም የታላቁ ቢሊ ግራሃም ልጅ ምንድን ነው ያሏቸው? Mister President፣ ክቡር ፕሬዚደንት፣ እርሶ ባለፉት 4 ዓመታት በባይደን ዘመን አሜሪካ ጨለማ ነበረች፣ ምንም መልካም ነገር አልነበረም የሚል አመለካከትና እሳቤ ነው ያለውት። ያ ይገባኛል አሉ። ግን አይደለም አሉ። አሜሪካን እግዚአብሔር ረድቷታል። አሜሪካ ያለችው እግዚአብሔር ስለረዳት ነው አሉ። እና እዛ ሀገር ለፕሬዚዳንቶች እውነት ነው የሚነገረው፣ እሺ እሺ ብቻ አይደለም።
ልክ ነው።
እና ቀጥሎ ግን ሲጸልዩላቸው ይሄ ግሳጼ ይመስላል። እግዚአብሔር የለም ወደሚል ጨለምተኝነት ብቻ ለምን ገቡ ብለው ፕሬዚዳንቱን ለመገሰጽ የፈለጉ ነው የሚመስለው አንደምታው። ከዛ ምን አሉ? ትራምፕ ሲጸልዩ ግን እንዲህ አሉ። ትራምፕ ጠፍቷል፣ ትራምፕ ወድቋል፣ ትራምፕ ዳግም አይነሳም ሲሉ፣ በጠላት ገፋፊነት ብዙዎች ሲነሱ ይሄን ሰው ደግፈህ ከብዙ ነገር ከልለህ ለዚህ ያበቃኸው እግዚአብሔር ተመስገን ብለው ደግሞ ጸለዩላቸው። ግሳጼም ጸሎትም አይነት ያለው መልእክት ነው እና እንትን ያሉት። ከዛ ትራምፕ ወዲያው ምንድን ነው ያሉት? መድረክ እንግዲህ ሲይዙ የአሜሪካ ወርቃማ ዘመን አሁኑኑ ጀምሯል አሉ። ከኔ መመረጥ ጀምሮ አሜሪካ ዳግመኛ ታላቅ የምትሆንበት ዘመን ጀምሯል አሉ እና ከዛ ከሞት ከዛች ጥይት እግዚአብሔር ያተረፈኝ ዳግም አሜሪካንን ታላቅ እንዳደርግ ነው እና ይሄ የእግዚአብሔር አደራ ነው የሚል ነገር ነው እንግዲህ የተናገሩት። እንግዲህ በፖለቲካዊ ሕይወታቸው ብዙ ባናውራም ከመጽሐፍ ቅዱስ አንጻር ግብረ ሰዶማዊነትን፣ የተመሳሳይ ጾታ ጋብቻ፣ ይሄ ጾታ መቀየር፣ ሌሎች ሌሎች ነገር ውርጃን የመሳሰሉ ጸያፍ የሆኑ ነገሮችን ሁሉ ተቃውመው አቋማቸውን እንደያዙ ነው ወደፊት የመጡት እና ይሄ እንግዲህ እውነትም ህዝቡ ሰምቶ እግዚአብሔር ረድቶት የቀረው ቅሬታ የሚታገል የሚጸልይ ከሆነ አሜሪካንንም ደግሞ የማዳን ተስፋ ሊኖር ይችላል። እንግዲህ ከዛ አንድ ነገር አሉ። የሚገርምሽ በንግግራቸው ውስጥ ሁል ጊዜ እግዚአብሔርን ያነሳሉ። እኛም በወቅታዊ ጉዳይ ይዘን የመጣ ነው ከእግዚአብሔር ጋር አያይዘን ነው። ሶስት ነገሮችን ፈጽሞ አንረሳም አሉ። አንደኛ አገራችንን አንረሳም አሉ። አሜሪካ አሜሪካ ነች አሉ። ሁለተኛ ህገ መንግስታችንን አንረሳም፣ ለህገ መንግስታችን እንገዛለን አሉ። ሶስተኛ እግዚአብሔርን አንረሳም አሉ እና እንደ ግለሰብ እግዚአብሔርን ከፊት ቢያደርጉት አልኩ። እኔ ግን ትልቅ ነገር ነው። እግዚአብሔርን አንረሳም እና የሁሉ ነገር ጀማሪና ፈጻሚ ስለሆነ ሀገራችንን፣ ህገ መንግስታችንን እና በመጨረሻ እግዚአብሔርን አንረሳም አሉ እና እግዚአብሔር የሚለው ነገር ራሱ መኖሩ ትልቅ ነገር ነው እና በጣም ትልቅ ስርዓት ነበር የተደረገው። እንግዲህ በመጨረሻ ይሄ ለአሜሪካ መጸለይ እንደሚገባ፣ ልክ ለእስራኤል እንደምንጸልየው ለአሜሪካ መጸለይ እንደሚገባ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን የአሜሪካ ሚስዮናውያን ናቸው መጀመሪያ መጥተው ዛሬ እንግዲህ እዚህ የደረሰውን ወንጌል 97ኛ ዓመት ያስቆጠረ ለአንድ ክፍለ ዘመን ሶስት የቀረው እና ይህን ልናስብ ይገባል። እንግዲህ ይሄን ያለው አንቺ ምናልባት የምትጨምሪው ነገር ካለ።
ፕሬዚዳንቱ ወደ በዓለ ሲመታቸው ሲመጡ ብዙ ክርስቲያኖችን በተለይ ኢትዮጵያዊ ወገኖችን በጣም ያስደሰተ ንግግሮችን ተናግረዋል። የጸሎትን መልስ ነው ብለው የሚያነሱ ሰዎችም አሉና በአሜሪካ የተነሳ ብዙ የዓለም ክፍሎች ውስጥ የተሰራጨ መነሻው እዛ የሆነ ብዙ አይነት ከዲሞክራሲ ጋር ተነስቶ እንደ መብት የተደረጉ እግዚአብሔር የሚቆጣባቸው ብዙ ፖሊሲዎች ሲደነገጉ ቆይተዋል። ትራምፕ ግን ተነስተው እኛ የምናውቀው ወንድና ሴት ነው፣ ከዚህ በላይ ያለውን የግብረ ሰዶምን አሰራር አንቀበልም አይነት የነበረው ንግግራቸው በሰዓቱ እንኳን የነበሩ ታላላቅ መሪዎች፣ ታላላቅ የሃይማኖት አባቶች፣ በወቅቱ የነበሩ የፓርላማ መሪዎች ሁሉ ተነስተው አጨብጭበዋል። በጣም ደስተኛ ሆነዋል። ሲጠበቅ የነበረ ነው ማለት ነው ይሄ አዋጅ እና በጣም ደስ የሚል ነበረ። እንግዲህ እግዚአብሔር ያስቀጥለው የሚያስብል ነው።
እውነት ነው። በጣም በጣም እንግዲህ ትልቅ ነገር ነው። ይሄ ትልቅ የምስራች ነው። ትልቅ የምስራች ነው እና ትልልቆቹ የበለጸጉት የሚያመጡት ነገር አብዛኛው የድህረ ዘመናዊነት ለዘብተኛ ሕይወት እንግዲህ እግዚአብሔር ያስቆማል፣ ደግሞ የጌታ ቃል ያሸንፋል ብለን እናምናለን። እሺ ውድ የሕይወት ቲቪ ቤተሰቦቻችን እንግዲህ ዛሬ የነበረን ወቅታዊ ርዕሰ ጉዳይ በአራት ነገሮች ላይ ተወያይተናል። በኢትዮጵያ ቃለ ሕይወት ቤተክርስቲያን በነበረው የጸሎት መግለጫ፣ ሁለተኛ ደግሞ በጾም ጸሎቱ ላይ፣ በሶስተኛ ደረጃ ተንቀሳቃሽ መጽሐፍ ቅዱስ ተብለው ስለሚታወቁ አዳጊ ልጆች አውርተናል። መጨረሻም በአዲሱና በ47ኛው የአሜሪካ ፕሬዚደንት ዶናልድ ጆን ትራምፕ በዓለ ሲመትና መጽሐፍ ቅዱሳዊ አተያዮች ላይ ሀሳባችንን ሰጥተናችሁ ነበረ። እንግዲህ ስለተከታተላችሁን በዝግጅት ክፍላችን ስም እናመሰግናለን። አዘጋጅ እኔ ሽመልስ ኃይሌ፣ ባልደረባዬ ህይወት በቀለና የካሜራ ባለሙያው ጸጋይ ወልደ ጊዮርጊስ አብረናችሁ ነበር የቆየነው። እስከ ሳምንት፣ መልካም ሳምንት።